ሰላም አድማጮቻችን፣ ይህ የካልእ ቲዩብ ነው። በካልእ ቲዩብ አዳዲስና ትኩስ መረጃ እንዲደርሶ subscribe እና like፣ share ማድረጎን አይርሱ። ወጣቱ ድምፃዊ ወንዲ ማክ አዲስ አልበም ማጠናቀቁን አስታወቀ።
ችባይ ሞላም ወገብሽ እያሉ የሚያወሩልሽ አስፊት አውራሪ ግራዝማች ቀኛዝማች ለጌታው አዳሪ ስሜቴ እንደሱ አይደል እንደ ንጉስ ብቻ ንገረኝ ይሉኛል ምኗ እንደሚናፍቅ ውይ ሳሳዝንሽ ዘርም አልቆጥረው ከአንቺ ውጪ እኔ ምንም አላውቀው።
ድምፃዊው በይፋዊ የማህበራዊ ትስስር ገጹ እንዳለው በአዲስ አልበም መምጣቱን ገልጿል። ወንዲ ማክ ፈጣሪ ፈቅዶ እነሆ በአዲስ አልበም መጥተናል፣ በቅርብ ይጠብቁን ብሎ ቢገልጽም መቼ አዲስ አልበሙን እንደሚያወጣ በግልጽ አልተናገረም። ድምፃዊው ከዚህ ቀደም በሰራቸው 1080 ጠብቂኝ፣
ከአድማስ ማዶ ከአድማስ ባሻገር ያለሽው
ታገቢኛለሽ ወይ፣
ጣጣትሽን ያየሁት ጓጉቻለሁ ባልሽ ልሆን
አባዳማ፣
ወይኔ ወይኔ ካልሆነ ልባ
ገዳይን ጨምሮ በተለያዩ ነጠላ ሙዚቃዎቹ ተወዳጅነትን አግኝቷል። በኮራ አዋርድ ሶስት ኢትዮጵያውያን ድምፃዊ ምርጥ 10ን ተቀላቀሉ። በዘንድሮ ኮራ አዋርድ 17 ዘርፎች የመጨረሻ ምርጥ 10 ውስጥ የገቡ ድምፃውያን አዘጋጆቹ ይፋ አድርጓል። በአፍሪካ ምርጥ ባህል ሙዚቃ ዘርፍ አስቻለው ፈጠነ፣ ከአፍሪካ ምርጥ እንስት አቀንቃኝ ሄዋን ገብረወልድና ከአፍሪካ ምርጥ hip hop አቀንቃኝ ልጅ ሚካኤልን በምርጥ 10 መካተታቸውን ኮራ በድረገጹ አሳውቋል። በዘንድሮ በየዘርፉ በ40ዎች እጩ የተጀመረው ኮራ አዋርድ አሁን ወደ መጨረሻው ምዕራፍ የተሸጋገረበት ሲሆን ከዚህ በኋላ የመጨረሻ የአድማጭ ተመልካች ምርጫ አንድ ጊዜ ብቻ ተደርጎ በዘርፉ የመጨረሻው አምስት እጩዎች ይፋ ይደረጋሉም ተብሏል። ወደ ሀገራችን የተገኙት እነዚህ ሙዚቀኞች እንግዲህ በርካታ ስራዎችን ለአድማጮች በማድረስ ተወዳጅነትን ያገኙ ናቸው። እናትዋ ጎንደር፣ ካሲናው ጎጃም በተሰኘ ነጠላ ዜማዎቹ የምናውቀው አስቻለው ፈጠነ ከ4 ወር በፊት ባወጣው አርዲ በተሰኘው አልበሙ እንገር ወሎ፣ በላይ፣ ትዝታ፣ በርታ የመሳሰሉ ሙዚቃዎችን ለአድማጭ ጆሮ በማድረስ ተወዳጅነትን አግኝቷል። እንግዲህ አስቻለው ፈጠነ በባህላዊ ዘርፍ እጩ ሆኗል። እንዲሁም በእንስቶች አቀንቃኝ ዘርፍ ሔዋን ገብረወልድ ከዚህ ቀደም በጃኖ በኩል የተዋወቅናት ስትሆን በግል ስራዎቿ ከምኔው፣ ሙነይ፣ ቆጨኝ፣ አነ ምን ይሉታል መሰል ስራዎቿ ተወዳጅነትንም አፍርተውላታል። በሂፕሆፕ አቀንቃኝነት ዘርፍ ልጅ ሚካኤል አትገባም አሉ የተሰኘው አልበሙ ተወዳጅነትን የተቸረው ድምፃዊ በርካታ ስራዎችን ለአድማጭ ጆሮ ያደረሰ ነው። ከወዲሁ በካዕለ ቲዩብ ስም መልካም እድልን ተመኝተናል። የኤንቢሲ የኢትዮጵያን የባለተሰጥኦዎች የድምፃውያን ውድድር ፍጻሜውን አግኝቷል። በሶስተኛው ምዕራፍ የኤንቢሲ የኢትዮጵያ የባለተሰጥኦ የድምፃውያን ውድድር ሚያዝያ 27 2016 እስከ ግንቦት 17 2016 የዘለቀ ሲሆን ለ22 ቀናት የቆየ ውድድር 21 ድምፃውያንን ያሳተፈ ነበር። በመጨረሻም ባሳለፍነው ቅዳሜ በደማቅ ሁኔታ ተጠናቋል። በአምስተኛ ደረጃነት ኤፍሬም አበበ የ50 ሺህ ብር ተሸላሚ ሲሆን በአራተኛ ደረጃነት ብስራት አለማየሁ የ100 ሺህ ብር ተሸላሚ፣ በሶስተኛ ደረጃነት ትንቢት ኢሳያስ 200 ሺህ ብር ተሸላሚ፣ በሁለተኛ ደረጃነት ራሄል ተሬሳ የ300 ሺህ ብር ተሸላሚ፣ በአንደኝነት ደረጃ ዮሐንስ እሸቱ የ400 ሺህ ብር ተሸላሚ ሆነዋል። ውድ የካዕል ቲዩብ ተከታታዮች ለዛሬ የነበረን የመዝናኛ ዜናዎች በዚህ አብቅተዋል። በሌላ የካዕል ፕሮግራም እስከምንገናኝ መልካም ቆይታ።